የአዲስ አበባ ሴቶች ማህበር 450,000 አባላቶችን ያቀፈ ሲሆን ሴቶችን በማህበራዊ፣ በኢኮኖሚና በፖለቲካው መስክ ለማብቃት ይንቀሳቀሳል። ማህበሩ በልደታና በአዲስ ከተማ ክፍለ ከተሞች የማገገሚያ ማዕከላትን አደራጅቶ ጥቃት ለደረሰባቸው ሴቶችና ህጻናት ድጋፍ በማድረግ የተቋቋመለትን ኃላፊነት በአግባቡ ለመወጣት ጥረት እያደረገ እንደሚገኝ የማህበሩ ዋና ጸሐፊና የማህበራዊ ዘርፍ ኃላፊዋ ወይዘሮ አጸደ ሀበነ ተናግረዋል።
አካላዊ ጥቃቶችም ስናያቸው ከአሲድ መድፋት ጀምሮ እስከ ድብደባ የመሳሰሉት ነገሮች ይደርስባቸዋል። ጾታዊ ጥቃትም እንደዛ በመደፈር በቅርብ ቤተሰቦቻቸው የሚደፈሩ ሴቶች አሉ። ሰራተኝነት ተቀጥረው በአሰሪው የሚደፈሩ ሴቶች አሉ። በማህበሩ የሚደረግላቸው ድጋፍና እንክብካቤ አንደኛ የመኝታ፣ የምግብ፣ የሕክምና እና የ psychological support ይሰጣቸዋል። ከዛም ባለፈ አጥቂዎች ደግሞ ወደ ሕግ እንዲቀርቡ፣ ጥቃት አድራሾቹ ወደ ሕግ እንዲቀርቡና ተገቢውን ቅጣት እንዲያገኙ የሕግ ባለሙያ መድቦ ይከራከርላቸዋል። ፍትህ እንዲያገኙ ያደርጋል ማለት ነው።
አካላዊና ጾታዊ ጥቃት የደረሰባቸው ከ1000 በላይ ሴቶችና ህጻናት በመጠለያው ድጋፍ ተደርጎላቸው ወደ መልካም ጤንነታቸው እንደተመለሱም ወይዘሮ አጸደ ገልጸዋል።
ከ1000 በላይ ሴቶችና ህጻናት አገግመው ወደ መደበኛ ህይወታቸው እንዲቀላቀሉ ማህበሩ አድርጓል። አሁን በዚህ ሰዓት ደግሞ ከ84 አካባቢ 44 ህጻናትና 40 ሴቶች ያሉበት ሁለቱም መጠለያ ላይ ጥቃት ደርሶባቸው እያገገሙ ያሉ ሴቶችና ህጻናት አሉ።
የምግብ፣ የመጠጥና ፋርማሲቲካል ኢንዱስትሪ ልማት ኢንስቲትዩት የአዲስ አበባ ሴቶች ማህበር ለሚረዳቸው ጥቃት የደረሰባቸው ሴቶችና ህጻናት የንጽህና መጠበቂያን ጨምሮ ሌሎች ቁሳቁሶችን ድጋፍ አድርጓል። በኢንስቲትዩቱ የሴቶች፣ ህጻናት፣ ወጣቶችና HIV ጉዳይ ዳይሬክተር ወይዘሮ ጽጌ በቀለ ድጋፉ 40,000 ብር ግምት እንዳለው ገልጸው ጥቃት የደረሰባቸውን ዜጎች መደገፍ የሁሉም ዜጋ የነፍስ ወከፍ ኃላፊነት ነውም ብለዋል።
ሞዴስ ወደ 1200 ፓኬት ነው ያገኘነው። ዳይፐር ወደ 84 ፓኬት ነው ያገኘነው። እንዲሁም ሳኒታይዘር ወደ 70 የሚሆኑ ሳኒታይዘሮች አግኝተናል። እነዚህ በአጠቃላይ በግምቱን ስንወስድ ከ40 ሺህ ብር በላይ የሚሆኑ ወይም የሚያወጡ እቃዎች ናቸው። ስለዚህ እነዚህ ነገሮች ትልቅ ናቸው ብለን ባናስብም ለጊዜያዊ ችግራቸው ግን ይፈታል ብለን እናስባለን። ሁሉም ማህበረሰብ አቅማቸው የፈቀደውን እንዲያግዙ ጥሪ ያቀርባሉ።
ጥቃት የደረሰባቸው ሴቶችና ህጻናት እንዲያገግሙ ከማገዝ ባሻገር ህብረተሰቡ ጥቃትን መከላከል ተግባር ላይ በትኩረት ሊሰራ እንደሚገባም የአዲስ አበባ ሴቶች ማህበር ዋና ጸሐፊና የማህበራዊ ዘርፍ ኃላፊ ወይዘሮ አጸደ ተናግረዋል።
ጥቃት ከመድረሱ በፊት መከላከል አለብን። ከደረሰ በኋላ የምናደርገው የህግ ሂደት እንዳለ ሆኖ እና ጥቃት የደረሰባቸው ሴቶችና ህጻናት እንዲያገግሙ የማድረግ ስራ የምንሰራው እንዳለ ሆኖ ማህበረሰቡ ግን ጥቃት ማውገዝ መቻል አለበት። ቀድሞን መከላከል አለብን።
መንግስታዊና መንግስታዊ ያልሆኑ ተቋማት በመጠለያ ለሚገኙ ሴቶችና ህጻናት ድጋፍ እንዲያደርጉም ማህበሩ ጥሪ አቅርበዋል።